መምህር።
መረዳት አለባቸው። ማለት ሰው ሲፈጠር
እሺ ሲፈጠር
ለልመና አልተፈጠረም።
ይሄንን ነው ማወቅ ያለባችሁ። ሰው ሲፈጠር ለልመና አልተፈጠረም። ማርያም ሰው ናት። ስለዚህ ማርያም አትለምንም። ለምኝልን ምናምን አያስኬድም ማለት ነው። የለም። ቀጥሎ ቀጥሎ በደንብ ይሄንን አስረግጦ ይናገራል። Misrepresent አላረኩትም አርጎኛል ካለ ቪዲዮን download አድርጎ፣ I think ከ2 ቀን በፊት ምናምን ነው ማታ ላይ ሲያወራ የነበረው። ቪዲዮን download አድርጎ misrepresent ተደርጌያለሁ ብሎ ያውራ ያውጣና ይሄ ነው idea ው። አሁንም ማውራችሁ ነው። እንቀጥል።
በእግዚአብሔርና በሰው መካከል ያለው ግንኙነት ነገሩ ከልመና ጋር የተያያዘ አይደለም። ምስጋና
ከሰውና ከእግዚአብሔር ጋር ያለው ግንኙነት የሰው የምስጋና ነው እንጂ የልመና አይደለም። ስለተደረገልን ነገር የምናመሰግነን እንጂ ይለምናሉ በሚል sense አይደለም። የተጠየቀው ጥያቄ እኔ ወዲያውኑ እንትኑን እሱ ጋር የደረስኩበት point የትኛው ነበረ? ሊመልስ ሲል ነው። ጥያቄውን ሰምቼዋለሁ። ጥያቄውን እየሰማው ነበር። Exactly እዛ ጋር ብጀምር ጥሩ ነበር በደንብ እንድሰሙ። ግን ጥያቄው ይሄ ነው። እኔ ስለሰማው ጥያቄው ማለት ነው። ቅዱሳን ስለኛ ይጸልያሉ የሚል topic ነው ሲወራ የነበረው። ከዛ የ human nature ን ተረዱት፣ እንደዛ አይደለም ነው እያለ ያለው። እኛ ልናመሰግን ስለተደረገልን ነገር ልናመሰግን የተፈጠርን ነን። እንድገም።
ነገሩ ከልመና ጋር የተያያዘ አይደለም። ምስጋና የሚያስፈልገውን ነገር ሁሉ እግዚአብሔር ሳይጠይቅ ሳይለምን ይሰጣል። ሰው ደግሞ እግዚአብሔርን ያመሰግናል እና ስነ ፍጥረትን ቤተክርስቲያን ስታስተምር ሰው ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠረ የሚል መሰረታዊ የስነ ፍጥረት ትምህርት አለን። ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠረ ከተባለ የተፈጠረበት ዓላማ የእግዚአብሔርን ማመስገን፣ የእግዚአብሔርን ስም መቀደስ እና ክብሩን መውረስ ነው። ክብሩን ያወርሰዋል እግዚአብሔር፣ ሰው ደግሞ ስሙን ይቀድሳል።
አሜን።
ክብሩን ወርሶ ስሙን እየቀደሱ መኖር ማለት ከልመና ጋር ግንኙነት የለውም።
የተፈጠርከው ለዚህ ነው፣ ሌላ ነገር ውስጥ አትግባ ነው እያለ ያለው። በቃ የተፈጠርነው እንደዚህ ነው፣ ለዚህ ዓላማ ነው የተፈጠርነው።
ለምንድን ነው ወደ ልመና የገባ ነው? ወደ አሁን ወዳለንበት ሁኔታ የገባ ነው ለምንድን ነው ሲል
ኃጢአት።
እኔ አልሰማሁትም፣ ቀደሜቱን አሁን አልሰማሁትም። ግን አሁን እኔ ባለው በምረዳው መንገድ ነው የምናገረው
የቅድሙን አልሰማሁትም አለ። ይኸው ቅድም context ኡን የነገርኳችሁ ማለት ነው። ተወርቶ የነበረ ነበር። ልጁ ጥያቄውን ጠይቆ ወርዷል እና ቅድም የተወራውን አልሰማሁትም ነው የሚለው። በምን አውድ እንዳወራችሁ ምናምን አልሰማሁትም ነው ያለው። አልሰማም፣ እሱ እውነት ነው አልሰማም። ግን ሲያብራራ ስማው ነው።
ማለት ነው። ለምንድን ነው ታዲያ ልመና የመጣው ለሚለው ልመና የመጣው በምን ምክንያት ነው? ሰዎች ሲፈጠሩ እንዲለምኑ ሆነው ተፈጥረው በእግዚአብሔርና በሰው መካከል ያለው
የሆነ ግጭት ታይታችኋል። I think እኔ join ሳረግ አይቶም ሊሆን ይችላል። እዚህ ጋር አያችሁ እኔ join ያደረኩበትን አማን ሻሎም join ይላል እዚህ ጋር። ከና የሆነ ግጭት ታይቷል። ምን እንዳለ
አሁን ቀየረው ሀሳቡን።
ሀሳቧን ቀየረ ማለት ነው።
አሁን ሊለምን ነው የሚል አመጣውን ደግሞ
አመጣ ማለት ነው። አያችሁ ሊለምን አልተፈጠረም ሊያመሰግን ብሎ የጀመረ I don't know ምናልባት አይቶኝ ሊሆን ይችላል። ይኸው እዚህ ጋር join ያደረኩበት
ወደኋላ መልሰው እስቲ አማኒ፣ ወደኋላ።
ዋናው ነው ወይስ የሰው ተፈጥሮ ምናምን ያለበት?
የአሁኗን part ብቻ። አዎ እሷን ብቻ።
Okay አሁን
ሰዎች ሲፈጠሩ እንዲለምኑ ሆነው ተፈጥረው
ይኸው እንዲለምኑ ሆኖ ተፈጥሮ ነው። ከዛ ይኸው መግቢያ ላይ ምን እንዳለ እንስማው።
የሰውን ተፈጥሮ በደንብ መረዳት አለባቸው። ማለት
እንዴት እንረዳ? አያችሁ 50 ሰከንድ በማትሞላ ጊዜ ውስጥ ነው immediately የለወጠው። 50 ሰከንድ ሳትሞላ ማለት ነው። እንደዚህም ይቻላል ምዕመናን እንግዲህ 50 ሰከንድ ሳትሞላ
ይሄ እኮ ገና አልገለጠውም እኮ።
እ?
ገና እኮ አማኒ፣ እኔ by the way ሰው ተጽዕኖ ምናምን እንጂ እኮ ይሄ ታድሶነቱ እኮ ከውስጡ አልወጣም። አሁን ይሄ ለኑሮ ምናምን ብሎ እኮ እንጂ ገና አልወጣም እኮ።
Yeah እኔ የምጸልይለት ሰው ነው by the way አመረ በጌታ ፊት የምነግራችሁ ማለት ነው።
እንደ hypocrisy አትዩብኝ። በጣም እጸልይለት ሰው ነው። በጣም ከነአን ቤትም ገብቶ ሲያወራ በቃ የምጥ የምጡን ነው የሚያወራው። እውቀት ያለው ሰው ነው። በጣም እውቀት ያለው ሰው ነው። የእግዚአብሔርን ቃል በልቶ ማውራት የሚችል ሰው ነው። Conviction ኑ ጋር እየተጋጨ የሚያወራ ሰው ነው። By the way ውስጥ ነፍስ ውስጥ ያለችው ነገር ጋር እየተላተመ የሚያወራ ሰው ነው። አመረ ወንድማችን እየሰማ ከሆነ፣ የእግዚአብሔር መንፈስ የሚመሰክርልህ ከሆነ፣ ይሄ እውነት ከሆነ በደንብ አስተውለህ ስማ። የማታምንበትን አትናገር። 40 ሰከንድ ሳይሞላ ቀየርከው። ሰው የተፈጠረው ለልመና አይደለም አልክና ምክንያቱም ሰው የተፈጠረው ለልመና ስለሆነ ነው አልክ። Immediately ምንም context ማዘጋጀት አያስፈልግም፣ እየሰማን ስለነበረ ማለት ነው። Maybe እዚህ ጋር join ስላረኩ ሊሆን ይችላል። Maybe exactly መልሱ ይሄ ነው አላልኩም። Maybe ግን በዚህ መልክ ነው እንግዲህ ወጥነት ያለውን ነገር ለተከታዮቻቸው አይናገሩም፣ ያወዛግቧቸዋል። እዚህ መጥተው ከኛ ጋር በቃ ቡራ ከረዩ ይጀምራሉ ማለት ነው። እንቀጥል እስቲ ቆይ ወደ ቅድሙ ቦታ።
የተፈጠረበት ዓላማ የእግዚአብሔርን ማመስገን፣ የእግዚአብሔርን ስም መቀደስ እና ክብሩን መውረስ ነው።
ዓላማው ይሄ ነው ብሎ ደግሞ imagine ከ5 ሰከንድ በኋላ ደግሞ መልሶ ይቀይረዋል።
ክብሩን ያወርሰው ስሙን እየቀደሱ መኖር ማለት ከልመና ጋር ግንኙነት የለውም።
የለውም፣ ግንኙነት የለውም።
ወደ ልመና የገባ ነው፣ ወደ አሁን ወዳለንበት ሁኔታ የገባ ነው። ለምንድን ነው ሲል እኔ አልሰማሁትም። እነ ቀደም
ቅድም የተነገረውን አልሰማሁትም። I don't know ማን ቤት እንደሆነ እኔም አላውቅም። Exactly ትዝ አላለኝም። ወይ ከሶስታችሁ አንዳችሁ ቤት ነው ወይ ሜሎስ ቤት ወይ ዳኒ ቤት ወይ ኤርሚ ቤት ሲወራ የነበረ ነገር እንደሆነ እኔም አውቃለሁ። Exactly የማን እንደሆነ አላውቅም። እሱም ያንን ነው እያለ ያለው።
አልሰማሁትም፣ ግን እኔ አሁን እኔ ባለው በመረጃ መንገድ ነው የምናገረው ማለት ነው። ለምንድን ነው ታዲያ ልመና የመጣ ለሚለው
ያው እዚህ ጋር እንዴ ወንድማችን እዚህ ጋር ዶክተር ስሙ ሚካኤል ኃይሌ ነው አይደለ? ዶክተሩ ወንድማችን ስሙ ሚካኤል ኃይሌ ነው አይደል? አሁን የገባው ሚካኤል ኃይሌ እነ ቀለሜ ቤት ሰምተህ ነው አይደል አለ።
አዎ።
ስለዚህ የተወራው እነ ኤርሚ ቤት ነው ማለት ነው። አሁን መጣልኝ ገብቶ፣ ስለዚህ እዛም እየሰማ ነበረ ዶክተሩ ወንድማችን ማለት ነው። ዶክተሩ ወንድማችን እየሰማ ነበረ። ከዛ መጥቶ እዚህ ይናገራል ማለት ነው። እዛ የተወራው ለምን እዚያ መጣ ምናምን እያለ ነው ያለው። Yeah፣ ኦ ጥያቄውን የጠየቀው ነው ሚካኤል። አሁን እዚህ ዶክተሩ ማለት ነው እኛ ጋር መጥቶ እያወራ ያለው ዶክተር፣ እሱ ጥያቄውን ሲጠይቅ ኬልቅያስ የሚባል ልጅ reply ይሰጠዋል ማለት ነው። ሚካኤል እነሱ ቤት ሰምተህ ነው አይደለ እንደ የሚለውን ነገር አወራ ማለት ነው። ዶክተር አንተ ነህ ለካ የጠየቀው። አሁን መጣልኝ። እሺ እንቀጥል።
ልመና የመጣው በምን ምክንያት ነው? ሰዎች ሲፈጠሩ እንዲለምኑ ሆነው ተፈጥሮ
እንዲህ አይነት ግጭት እንግዲህ
ለምኑ እንዲጸልዩ እግዚአብሔር አስቀድሞ ሲፈጥራቸው እንደዛ ስለፈጠረ አይደለም። Already ይቆማል። አሁን ሁሉም ነገር ሲያልቅና ክርስቶስ ዳግም ተመልሶ ሲመጣ በእግዚአብሔር መንግስት ውስጥ ስንኖር ከትንሣኤ ሙታን በኋላ የለም ማለት ነው።
ልመና ከዛ በኋላ አይኖርም ማለት ነው። I don't know አሁን እሱን የሰማ ሰው ምን ምን የሚል understanding ላይ ደርሶ ነው የሚቆመው? ለልመና አልተፈጠርንም፣ ለልመና ስለተፈጠርን ነው በትንሣኤ ጊዜ ይቆማል። ድሮ ቆይ ላሳያችሁና ላስቃችሁ። ድሮ አስተማሪ ለማወዛገብ ስንል አንዴ ወረቀት ቆይ፣ አስተማሪ ለማወዛገብ ስንል true false ስንጽፍ ታስታውሳላችሁ? Conviction ውስጥ ነው የሚደርሱት። True or false የማይመስል ለልመና አልተፈጠረም፣ ለልመና ተፈጥሯል፣ ክርስቶስ ሲመጣ ያቆማል። ምኑ ነው የሚያቆመው? ለልመና አለመፈጠሩ ነው ለልመና መፈጠሩ? እ? እንደዛ ነው ወይ? አዎ false ን ምናምን እንደዛች አድርገን ነበር የምንጽፈው። እና ኦርቶዶክሳውያን አሁን ከሱ ተምረው ሲወጡ ልክ አሁን እንደዚህ አይነት እንትን ውስጥ ነው የሚመጡት፣ dilemma ውስጥ ገብቶ ነው የሚወጡት። Okay መሆን የለበትም ነው። ስለዚህ clear የሆነ ነገር ለተከታዮቻችሁ ንገሩ። መጥተው እኛ ጋር ሲያወሩ ግራ ተጋብተው ነው የመጡት። Already confused ሆነው ነው የሚመጡት። ከዛ በኋላ ወጥነት ያለውን ነገር አያወሩም። እዛም እዚህም እዛም እዚህም እያወሩ ነው የሚወጡት እና